ለኢትዮጵያውያን ኩራት በአንድ ጉድጓድ ተቀብረዋል። የእኛ አያቶችና ቅድመ አያቶች ለዛሬ ማንነታችን፣ ላልተበረዘ ባህልና እሴቶቻችን ሉዓላዊት ሀገር ኢትዮጵያ ባለቤት እንድንሆን አስችለውናል። ኢትዮጵያ ስለምትባል በልባቸው ስለታተመች ሀገር ሁለመናቸውን ሲሰጡ የቆረጡ፣ ደማቸው የተዋሃደ፣ ሀሳባቸው የተዛመደ፣ አጥንታቸው የተሳሰረ፣ ገድላቸው በትውልድ ልብ ውስጥ በክብር የተከበረ ወይም የተካበ፣ ኢትዮጵያን በተግባር የሚያውቁት ልጆቿ ኃይል መስዋዕትነት የነጻነት ጀንበር እንድትወጣ ያደረጉ ሆነው ዛሬም እናነሳቸዋለን፣ እንዘክራቸዋለን። ለሌላ የድል ተግባር በተምሳሌታዊ ምልክታችን እንጠቀምበታለን። ከአድዋ ድል ብዙ ተምረናል። ከአድዋ ድል ወኔ ሰንቀናል። ከተማችን አዲስ አበባ የሀገሪቱ ርዕሰ መዲና፣ የእኛ የሁላችን ቤት፣ አድዋ ለዘላለም የምትዘክርበት ሐውልት አላት፣ ድልድይ አላት፣ አደባባይ አላት። የአሁኑ ትውልድ አድዋን ለመዘከር የሁሉም ኢትዮጵያዊ ጫፎች የርቀት ልኬታ መነሻ አድዋ 00ን ግዙፉን የአድዋ የድል ታሪክ የሚመጥን ሁሉን አቀፍ የህንፃ ግንባታ በመገንባት ላይ እንገኛለን። ፕሮጀክቱ ከሌሎች መታሰቢያዎች ጋር በመሆን አድዋን ቆሞ የሚዘክር ቋሚ ሰንደቅ ይሆናል። ክብርት ፕሬዝዳንት፣ ውድ የአድዋ ልጆች፣ የተከበራችሁ የከተማችን ነዋሪዎች፣ ክቡራትና ክቡራን፣ አድዋ ፍትህን በአደባባይ ያስገኘ የእውነት ፍትህ ችሎት ነው። ኢትዮጵያ ፍትህን በልጆቿ መስዋዕትነት ስታረጋግጥ የኖረች ናት። ዓለም ፍትህ እውነት ሳይሆን ጉልበት፣ ሀቅ ሳይሆን ኢኮኖሚ መሆኑን በግልጽ አሳይቶናል። የኛ እውነት እውነት ሆኖ የሚወጣው ተያይዘን አገርን በኢኮኖሚ ስናሳድጋት መሆኑን መዘንጋት አያስፈልግም። ድህነት ለዓለም የጦር ሜዳነት እድል ነው። በእኛ ሕይወት የሚሸቅጡ፣ በእኛ ኑሮ የሚሳለቁ ተቋማትና ባለስልጣናትን አይተንበታል። ብዙ ተምረንበታል። በገዛ ሜዳችን በቅጥረኞች ሊያሸንፉን ብዙ ጥረዋል። ኢትዮጵያ በሜዳዋ ተሸንፋ ስለማታውቅ አሸንፋለች። ለዚህ ደግሞ ውጭ ተከል አረምን እየነቀሉ የተጀመረ የብልጽግና አዝመራ ስንዴ እንዲያበቅል ማድረግ ያስፈልጋል። አገር በቀል ጀግንነትን ከሀገር በቀል እውቀቶቻችን ጋር አስተሳስረን እንደ ማህበረሰባችን እሴቶች መጠቀም አስፈላጊ መሆኑን አድዋ ያስረዳናል። በዙሪያችን ብዙ እርማት ማድረግ ያለብን ችግር አለን። ዘረኝነቱ ለኔ ብቻ ማለቱን፣ የስልጣን ጥመኝነቱን፣ የፖለቲካ መሳሳቡን፣ የውጭ ኃይሎች ፈረስ መሆንን፣ ኢትዮጵያን ማወቅን፣ ዘላቂ ሰላም ማግኛ መንገዱን አምርረን ማረም ይኖርብናል። በሽታው እዛ ውስጥ ነው ያለው። ለዘላቂ የብልጽግና መንገድ ከምንጊዜውም በላይ ከመቻቻል አልቀን ወደ ፍቅር ማሳደግ የሚገቡን ጉዳዮች አሉብን። መሪነትን ለሰው እንጂ ለዘር እንዳይሆን ከአድዋ መማር ይኖርብናል። የነገን የትውልድ ዕድል ላለማበላሸት በጥበብ መሻገርን እና መዝለቅ ያስፈልጋል። ቅኝ ላለመገዛት ዋነኛው ጉዳይ ከየሀገሪቱ ጫፍ የራስን ስንቅ ይዞ ወራ አታውቅም። ተንኳሽና ለአጥቂዎቿ ልጆቿን ሲገድሉ፣ ድንበሯን ሲወሩ፣ ሀብቷን ሲቀራመቱና ሲያወድሙ እባካችሁ ብላ ለዓለም ፍትህ አካላት ድምጿን ከማሰማት ቦዝና አታውቅም። አስገራሚው ነገር ሁሉም እንዳሻው የፍትህን ድርና ማቅ ሲያሸምንና ሲያሽሞነሙነው ምን ነው ኢትዮጵያ ጋር ሲደርስ ያልቃል። ኢትዮጵያ ውዱን ጉዳይ ሽታ ወይም ተመኝታ ፍትህን አክብራ ለዓለም ጩኸቷን አሰምታለች። ጩኸቷን ዓለም ቀምቶ ታይቷል። ነገር ግን የገዛ ፍትኋን በታዳጊም ታስቀጥላለች። ለዚህ ደግሞ ድምፃውያን አድዋ የህዳሴ ግድብ የብርሃን ምንጭነት መጥቀስ ዳግማዊውን አድዋ የህዳሴ ግድብ የብርሃን ምንጭነት መጥቀስ ያስፈልጋል። ህዳሴን የሰራው የዓለም ፍትህ አይደለም፣ የኢትዮጵያውያን ፍትህና መስዋዕትነት ነው። ጠንክረን እጅ ለእጅ ተያይዘን በቁርጠኝነት ጨለማን መግለጽ ስንጀምር የጨለመችውን ፍትህ እኛን ማየት ጀምራለች። በዚህ ደግሞ ሁላችንም ኢትዮጵያውያን እንኮራለን። ክብር ፕሬዝዳንት፣ ውድ የአድዋ ልጆች፣ የተከበራችሁ የከተማችን ነዋሪዎች፣ ክቡራትና ክቡራን፣ ዘላቂ ሰላምና ፍትህ ለማግኘት ራስን ማጠንከር ከሁላችንም ይጠበቃል። መልካም ለሆነው አዲስ ጅማሮ በር መክፈት የሚቻል መንገድን መከተል ለኛ ያዋጣል። በምኞት ሀገር አይቀየርም። ጠንክረን በጀመርነው የሀገር ግንባታ መንገድ እንረባረብ። አድዋ ማሸነፍን ከፍቅር፣ ድልን ከይቅርታ፣ ነጻነትን ከሰላም ጋር አዋህዶ የሰበረ የሁላችንም ታሪክ ነው። ኢትዮጵያዊ አንድነትና የህዝቦች ትብብር የጎላባት የመፈላለግና የአብሮነት በዓል ነው። ለሀሳብ የበላይነት ክብር መስጠትን በሚሰብከው አድዋ በዓላችን ላይ ቆመን ትውልድን በፍትሃዊ ተጠቃሚነት መሰረት ላይ የሚያስቀጥል አገርን በአንድነት በሚያሻግር ጉዳይ የሀሳብ ገበሬዎች ሆነን መቀጠል ያስፈልገናል። ፖለቲካችንን ስነ ምግባርና አገርን መውደድ ጨምረንበት እንስራው። የማህበራዊ ፖለቲካ ሂደታችን ከአርበኝነቱ ጋር በማዋሃድ በልኩ እንጠቀምበት። እኛ በአድዋ ጨለማን ረድተናል፣ መነሳትን አውቀናል፣ አሳውቀናል። አድዋ ጨለማውን በብርሃን በመተካቱ ልዩነትን በጋራ አንድነት በማሸነፍ የተገኘ ድል መሆኑን በንግግር ብቻም ሳይሆን በተግባር የምንገልጥ ህዝብ ነን። አድዋ ሰውና እንስሳቱ መልካውና እጽዋቱ ሳይቀሩ ለኢትዮጵያ ክብር የቆሙበት በዓል ነው። ዛሬ ላይ ኢትዮጵያ የተስፋ መብራቶቿን እያሰናሰለች በብልጽግና ዘመን ጨለማን ገልጣ ብርሃን ማየት ጀምራለች። በመውደቅ ውስጥ መነሳትን ሰንቃለች። የብልጽግና አምዶች ተክላ ከትላንት እየተማረች ዛሬን እየሰራች ነገን ትገነባለች። ለዚህ ደግሞ ሁለንተናዊ ብልጽግና፣ የዜጎች ክብር፣ ህብረ ብሔራዊ አንድነትና ነጻነት፣ እኩልነት የተግባር ማዕከላዊ ጉዳዮች አድርገን እንገዛበታለን። ነገ ተጨማሪ ድል፣ ሌላ በአድዋ መንፈስ የሚተገበር አድዋ የሁላችን ቤት የምትሆን በአገራዊ መግባባትና ሰላም የምትገነባ የበለጸገች ኢትዮጵያን እንናፍቃለን። ለዚህ ጠንክረን እንሰራለን። አድዋን በአድዋ ሙዚየም ግንባታ እውነት ዳግም እንዘክረዋለን። ዘላለማዊ ክብር ኢትዮጵያን አውቃችሁ ላሳወቃችሁን፣ ለአፍሪካም ሆነ የመላ ጥቁር ሕዝብ የኩራት ምንጭ ለሆናችሁ ለአድዋ ጀግኖች አያቶቻችን አባቶቻችን ይሁን። መልካም የአድዋ ድል በዓል ይሁን። አመሰግናለሁ።
ክቡራትና ክቡራን፣